መቀሌ ስለተሸረበው አደገኛ የሽብር ወንጀል ህወሓቶች ቃል ሰጡ። የተከበራችሁ የአቢሲኒያ ታይምስ ቤተሰቦች፣ በያላችሁበት ሰላማችሁን እየተመኘን ለዚህ ሰዓት አንድ አነጋጋሪ የትንታኔ መረጃ ይዘናል። እስከ መጨረሻው ድረስ አብራችሁን በመሆን እንዲሁም ለቻናሉ አዲስ የሆናችሁ subscribe፣ like እና comment በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መቀሌ ተሸርቦ አዲስ አበባና ደብረ ዘይት ሊተገበር የነበረው የሽብር ጥቃትን ለመፈጸም በህቡዕ ሲሰራ የቆየ ቡድን ከነግብረ አበሮቹ በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ከዚህ ባለፈም ደግሞ የትግራይ ጸጥታ ቢሮ ያሰማራቸው አሸባሪዎች ተይዘዋል የሚለው ሀሰተኛ መረጃ ነው ሲል የትግራይ ኮሚኒኬሽን ጉዳዮች ቢሮ አስተባበለ። ተቋሙ እንዳለው በሴራ ፖለቲካ የተጎነጎነ ነጭ ውሸት ማሰራጨት በውርደት ላይ ውርደት ከመጎንጨት የዘለለ አንዳችም ትርፍ የለውም በሚል ርዕስ በፌስቡክ ገጹ ባወጣው መግለጫ ጉዳዩን ያስተባበለ ሲሆን ሁኔታውን ሊበሏት የፈለጓት አሞራ ይሏታል ጅግራ እንደሚለው ነው ብሏል። ትናንትና የብሔራዊ መረጃና ደህንነት አገልግሎት ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ በቢሾፍቱና በአዲስ አበባ ከተማ በድምቀት የሚከበረው የኢሬቻ በዓል ጋር በተያያዘ በተለያዩ የአገሪቱ አካባቢዎች የሽብር ጥቃቶች ለመፈጸም፣ አመጽ ለማቀጣጠል፣ ግጭትና ትርምስ ለመፍጠር ከጥቂት የህወሓት የጥፋት ቡድኖች ጋር ግንኙነት በመፍጠር ተልዕኮ ተቀብሎ በህቡዕ ሲያስተባብርና ሲመራ የነበረ የኦነግ ሸኔ ቡድን ከነግብረ አበሮቹ በቁጥጥር ስር እንዲውል መደረጉን አስታውቋል። አገልግሎት መስሪያ ቤቱ ለመገናኛ ብዙኃን ባሰራጨው መረጃ እንደገለጸው ከኢሬቻ በዓል ጋር በተያያዘ በአዲስ አበባ፣ በቢሾፍቱና በሌሎችም የሀገሪቱ አካባቢዎች በጦር መሳሪያ የተደገፈ የሽብር ጥቃት፣ አመጽ፣ ግጭትና ትርምስ ለመፍጠር ተልዕኮ ለተሰጠው በህቡዕ የተደራጀ አንድ ታጣቂ ቡድን የሚውል 10 ክላሽኒኮቭ የጦር መሳሪያ ከ280 ጥይቶች ጋር ከመቀሌ ወደ ባቲ ሲጓዝ መስከረም 16 ቀን 2013 ዓ.ም በደቡብ ወሎ ዞን ሐይቅ ከተማ ከነ ተሽከርካሪው በቁጥጥር ስር ውሏል። በሁሉም የአገሪቱ ክፍሎች ህዝባዊ አመጽ እንዲነሳ በማድረግ ይህን እንቅስቃሴ ለማሳካት ከተመለመሉት መካከል አንዱ የሆነው እንድሪስ እያሱ መሐመድ የተባለ የኦነግ ሸኔ አባል ከትግራይ ክልል የጸጥታ ቢሮ ኃላፊና ከሌሎች ጥቂት የህወሓት የጥፋት ቡድኖች ጋር በህቡዕ ተልዕኮውን ሲያቀናጁ እንደነበር የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል ማረጋገጡን አመላክቷል። እነዚህን የጥፋት ቡድኖች በመጪው ቅዳሜና እሁድ በአዲስ አበባና በኦሮሚያ ክልል የሚከበሩትን የኢሬቻ በዓልን ተገን በማድረግ በኦሮሚያ ክልል አመጽ እንዲቀጣጠልና ወደ ሌሎች አካባቢዎች እንዲዛመት በጦር መሳሪያ ጭምር የታገዘ ትርምስ ለመፍጠር ከመቀሌ ወደ መሀል አገር የተለያዩ የጦር መሳሪያዎችን ሲልኩ እንደነበር ተጠቁሟል። ለዚህ እኩይ ተግባራቸውም ግለሰቦች መልምለው ወደ መቀሌ በመውሰድ አሰልጥነው ወደ ተለያዩ የአገሪቱ አካባቢዎች ይልኩ እንደነበር የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ለዚህ ተልዕኮ እንዲረዳቸው ካደራጃቸው የህቡዕ ቡድኖች መካከልም አንዱ እንድሪስ እያሱ መሐመድ የተባለ የኦነግ አባል የሚመራ ሲሆን ላለፉት ወራት ከከሚሴ፣ መቀሌ፣ አዲስ አበባ በመመላለስ የተሰጠውን ተልዕኮ ለማስፈጸም ሲንቀሳቀስ ቆይቷል። ቡድኑ መስከረም 16 2013 ዓ.ም በደቡብ ወሎ ዞን ሐይቅ ከተማ በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት ገልጿል። የጥፋት ቡድን መሪው መቀሌ ከሚገኘው የትግራይ ክልል የጸጥታ ቢሮ ኃላፊ ከሆነው ተኪኡ ምትኩና ሌሎች ጥቂት የህወሓት የጥፋት ቡድኖች ጋር ቀጥተኛ ግንኙነት በመፍጠር ወደ መቀሌ በመመላለስ የጦር መሳሪያ፣ የገንዘብና ተልዕኮ በመቀበል ከሸኔ ታጣቂ ቡድን ጋር በማስተባበር በኦሮሚያ የአመጽ ቡድን ሲያደራጅ ቆይቷል። ከዚህም በተጨማሪ እንድሪስ እያሱ መሐመድ እና ግብረአበሮቹ ከመቀሌ በተሰጣቸው ተልዕኮ መሰረት በባቲ የህቡዕ ቡድን አባላትን በማደራጀት በአካባቢው የብሔር ግጭቶችን የማስፋፋት እንዲሁም በሌሎች ስፍራዎች ግጭት የመቀስቀስ ተልዕኮ ተቀብለው ሲያስፈጽሙ ቆይተዋል። አማርኛ፣ ኦሮምኛ፣ ሶማሊኛ፣ አፋርኛ፣ አረብኛ በድምሩ አምስት ቋንቋዎችን የሚናገር የሽብር ቡድኑ መሪና አስተባባሪ ተጠርጣሪ እንድሪስ እያሱ መሐመድ እና ግብረ አበሮቹ በህግ ቁጥጥር ስር ለመዋል በተደረገው እንቅስቃሴ ብሔራዊ መረጃና ደህንነት አገልግሎት በጥብቅ ሙያዊ ዲሲፕሊን የመከታተልና መረጃ የመስጠት ስራዎችን ሲሰራ የፌዴራል ፖሊስ ኮሚሽን፣ የአማራ ክልል ፖሊስ ኮሚሽንና የኢፌዴሪ መከላከያ ሰራዊት በጋራ መስራታቸውን መግለጫው አመላክቷል። መቀሌ ተሸርቦ ደቡብ ወሎ ዞን ሐይቅ ከተማ ላይ የከሸፈውን የሽብር ጥቃት መሳሪያዎችን በከረዩና በባቲ በኩል ወደ ቢሾፍቱ፣ አዲስ አበባ በማስገባት ከፍተኛ ሁከትና ግርግር በመፍጠር አገርን ለማተራመስ እቅድ እንደነበረው የጠቆመው መግለጫው ሴራውን በማክሸፍ ህብረተሰቡ ከፍተኛ ተሳትፎ ማድረጉንም አገልግሎት መስሪያ ቤቱ በመግለጽ ይወዳል። በቀጣይም በአገራችንና በህዝባችን ብሔራዊ ጥቅምና ደህንነት ላይ የሚቃጡ ማናቸውም የሽብር ጥቃቶችን አስቀድሞ በማወቅ አስፈላጊውን ሁሉ ለማድረግ ከምንጊዜውም በላይ ዝግጁ መሆኑን ብሔራዊ መረጃና ደህንነት አገልግሎት እያረጋገጠ ህብረተሰቡ ትብብርና ድጋፍም እንዳይለየውም ጥሪ ማቅረቡን ፋና ብሮድካስቲንግ ዘግቧል። ከዚህ ቀጥሎ ደግሞ የትግራይ ጸጥታ ቢሮ ያሰማራቸው የአሸባሪዎች ተይዟል የሚለው ሀሰተኛ መረጃ ነው ሲል የትግራይ ኮሚኒኬሽን ጉዳዮች ቢሮ አስተባብሎ መግለጫ ወጥቷል። ሙሉ መግለጫውን ይህን ይመስላል። የትግራይ ህዝብና መንግስት የኦሮሞ ህዝብ የዘመናት መግለጫ የሆነውንና በተባበሩት መንግስታት ድርጅት የትምህርት ሳይንስ ባህል ተቋም ዩኔስኮ የተመዘገበውን የኢሬቻ በዓል ዘንድሮም በተለመደው የአከባበር ስነ ስርዓት እንዲከበር ከመፈለግ ውጪ ሌላ ዓላማ ሆነ ምኞት የላቸውም። ሆኖም በአህዳዊውና አምባገነኑ ቡድን የሚዘውሩ የፌዴራል ሚዲያዎች ባለፉት 2.5 ዓመታት ሲያደርጉት የቆዩት ነጭ ውሸት የማሰራጨት አባዜያቸው ትላንት መስከረም 21 2013 ዓ.ም እንደተለመደው የትግራይ ጸጥታ ቢሮ ያሰማራቸው አሸባሪዎች ተይዘዋል በማለት የበሬ ወለደ ሐሰተኛ መረጃ አሰራጭተዋል። ነገር ግን አንድ ነገር ኮሽ ባለ ቁጥር የትግራይ ሕዝብ ወዶና ፈቅዶ የመረጣቸው መሪዎች ስም እያነሱ ጥላሸት ለመቀባት መፍጨርጨር ምናልባት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በአራቱም አቅጣጫዎች እያደረጉት ያለውን ትግል ለማኮላሸት ታስቦ ከሆነም ፈጽሞ የሚሳካ አይሆንም። ከዚህ ባሻገር ሊበሏት የፈለጓት አሞራ ይሏታል ጅግራይ እንደሚባለው በትግራይ ህዝብና መንግስት ላይ ሲካሄድ የነበረውን ብሔር ተኮር ጥቃት በትንኮሳ ለማስቀጠል የተጠነሰሰ እኩይ ሴራም ሆነ የትግራይ ህዝብ መሪዎች ስም በሴራ ፖለቲካ የተጎነጎነ ነጭ ውሸት ማሰራጨት በስልጣን ላይ ያለው አምባገነኑ ቡድን ዝቅጠት ከማሳየት እና በውርደት ላይ ውርደት ከመጎንጨት የዘለለ አንዳችም ትርፍ የለውም። ስለዚህ ህዝባቸውን በአግባቡና በሰላም እያስተዳደሩ ላሉት ለትግራይ መሪዎች ስም የማብጠልጠል እንቆቅልሽ ይቁም ብሏል። በትናንትናው ዕለት በትግራይ የጸጥታ ቢሮ ኃላፊና በኦነግ ሸኔ የተቀነባበረ ጥቃት በኢሬቻ በዓል ላይ ሊፈጸም ታስቦ እንደነበርና የጦር መሳሪያ ጭምር በቁጥጥር ስር እንደዋለ የብሔራዊ መረጃና ደህንነት መግለጹ አይዘነጋም። በተጨማሪም የህወሓት ማዕከላዊ ኮሚቴ አባላት ጓዲት ፍሬ ወይኒ ገብረ እግዚአብሔር ስለ አብይ አህመድ መንግስት ያልተጠበቀ ነገር ተናግረዋል። በዚህም 2013 ዓ.ም የመስከረም የመጨረሻው ሳምንት ሰኞ መንግስት የሚቋቋምበት ጊዜ ነው። መንግስት የሚቋቋመው በሰላማዊና በዲሞክራሲያዊ መንገድ በሚደረግ ምርጫ ነው። በህገ መንግስቱ በየ5 ዓመቱ ምርጫ መካሄድ እንዳለበትም ያስቀምጣል። በሀገሪቱ በ2007 ዓ.ም ምርጫ ስላካሄድን በ2013 ዓ.ም መስከረም መጨረሻ ደግሞ አዲሱ መንግስት የሚቋቋምበት ነው ብለዋል። ይህ ማለት በዲሞክራሲያዊ መንገድ ምርጫ ተካሂዶ በህዝብ ቅቡልነት ያለው ህጋዊ መንግስት የሚቋቋምበት መስከረም 25 ነው ማለት ነው። ይሁን እንጂ በተለያዩ አሻጥሮች ምክንያት ምርጫ ስላልተካሄደና ምርጫው እንዳይካሄድ ስለታገተ መስከረም 25 የሚቋቋም ህጋዊና ቅቡልነት ያለው መንግስት አይኖርም ብለዋል። አክለውም ህጋዊ ቅቡልነት የሌለው መንግስት ከሁሉም ተፎካካሪ ፓርቲዎች ጋር እኩል ሜዳ ነው ያለው፣ እኩል ቦታ አላቸው። አንዱ ተዳዳሪ አንዱ አስተዳዳሪ የሚሆንበት ምንም ምክንያት የለም። ከዚህ ተነስተን ህግ አውጪው፣ ህግ አስፈጻሚው በህዝብ እስካልተመረጡ ቅቡልነት የላቸውም። አሁን ያለው አህዳዊ ጨፍላቂ መንግስት ስለሆነና በግለሰብ እየተመራ ያለ መንግስት በመሆኑም በህዝብ ያልተመረጠ ስለሆነና ቅቡልነት ስለሌለው ህግ አውጪውም ህግ አስፈጻሚውም የሚያከናውናቸው ጉዳዮች በሙሉ ቅቡልነት የላቸውም ብለዋል። በህዝብ ተአማኒነት ተቀባይነት የላቸውም። ቅቡልነት ስለሌለውና በምርጫ ስላልመጣ ተቀባይነት የላቸውም። ሌላው የፌዴራል መንግስት ከተሰጡ ስልጣኖች ብንነሳ ከመስከረም 25 በኋላ የተሰጡ ስልጣኖች በሙሉ ተግባራዊ ለማድረግ የሚያስችለው ህጋዊ መሰረት የለውም። ለምሳሌ የፌዴራል መከላከያና የፌዴራል ፖሊስ ልናነሳ እንችላለን። እነዚህ ተቋማት የፌዴራል መንግስት ነው የሚያቋቁማቸው፣ የፌዴራል መንግስቱ የሚመራቸው። የአሁኑ መንግስት ቅቡልነት ስለሌለውና ህጋዊ ስላልሆነ እነዚህን ተቋማት የሚያዝበት ምንም ምክንያት የለም ሲሉ ገልጸዋል። ፍሬወይኒ ገብረ እግዚአብሔር አክለውም ሌላ ምሳሌ በተመሳሳይ ብናነሳ ለፌዴራል መንግስት ከተሰጡት ስልጣንና ተግባራት አንዱ የሆነው የውጭ ሀገር ዲፕሎማሲ ያራምዳል ብለዋል። ውሎቹንም ሊፈራረም ይችላል። የብድር ስምምነትም ጭምር ሊፈራረም ስልጣን ተሰጥቶታል። በመሆኑም ቅቡልነት የሌለው መንግስት ለዚህ ህዝብ ዕዳ መሸከም የለበትም። የሚዋዋለው ብድርም መኖር የለበትም። ማንኛውም ተመሳሳይ ስምምነቶች ለመፈጸም የሚያስችል ህጋዊ መሰረት የለውም ብለዋል። ስለዚህ እነዚህና መሰል ተግባራት ከመስከረም 25 በኋላ ማድረግ የሚያስችልበት ሁኔታ አይኖርም። በአጠቃላይ ህግ አውጪው የሚያወጣቸው ህጎች፣ ፖሊሲዎች፣ ስትራቴጂዎች፣ የተለያዩ ውሳኔዎች፣ በተመሳሳይ ደግሞ ህግ አስፈጻሚው ሚኒስቴር ምክር ቤቱም የሚያወጣቸው ደንቦችና አሰራሮች ቅቡልነት ስለሌላቸው በአገሪቱም በክልሎችም ላይም ተፈጻሚነት ያለው ስርዓት አይኖርም። ይህ የሚሆነው በህግ ያልተመረጠ መንግስት ስለሆነ ነው ሲሉ ገልጸዋል። የተከበራችሁ የአቢሲኒያ ታይምስ ቤተሰቦች ለዛሬ አበቃን። ስለተከታተላችሁን እናመሰግናለን።
የአቢሲኒያ ታይም ቤተሰቦች፣ በዚህ የዩቲዩብ ሚዲያ ላይ አጫጭር መረጃዎች፣ የትንታኔ ዜናዎች እንዲሁም ወቅታዊና አጓጊ መረጃዎችን ይዘንላችሁ እንቀርባለን። አንድም መረጃ እንዳያመልጣችሁ subscribe በማድረግ የደወል ምልክቷን ይጫኑ። ቤተሰባችን ስለሆኑ እናመሰግናለን።